የጎዳን የከንፈር አምልኮት ነው። አንዳንድ ሰዎች ሰምታችሁ እንደሆነ እግዚአብሔርዬ ሲሉት፣ ድንግል ማርያምዬ ሲሏት፣ ኪዳንዬ ሲሏት ካፋቸው ማር ይንጠበጠባል። ግን ቀረብ ብሎ ሲያዩዋቸው ደግሞ በመሳሪያነት የሚጠቀሙበት እንጂ ከእውነቱ የራቁ ናቸው።
የትም ቦታ መምጣት አትችልም ማርያም። ይሄ የመናፍስት ጠሪዎችና የጠንቋዮች፣ የደጋሚዎች፣ የአስማተኞች፣ የደብተሮች ትምህርት ነው።
ቅድስተ ቅዱሳን ድንግል ማርያምን የመረጠ እግዚአብሔር ነው። ታዲያ የሰዎች ተቃውሞን ምን አመጣው? መራጩን ተሳስተሃል ማለት አይመስልም?
እስካሁኗ እስካለንበት ሰዓት ድረስ እመቤታችንን ቅድስተ ቅዱሳን ድንግል ማርያምን ብዙዎች ተቃውመዋል።
አትመጣም ማርያም። ለማንም አትደርስ፣ አትደርስ ለማንም።
አይደለም ለእናትነት የመረጣትን፣ አይደለም ከፍ ከፍ ያደረጋትን፣ አይደለም ለዓለም ድህነት ምክንያት ያደረጋትን ይቅርና ማንኛውንም እግዚአብሔር ይሰውረዋል፣ ይጠብቀዋል።
ማርያም በሁሉ ቦታ ትገኛለች ለሚለው የአጋንንት ትምህርት፣ ከሲኦል ቀድቶ ለመጣው ትምህርት አንድ ማስረጃ የለው።
እመቤታችን ቅድስተ ቅዱሳን ድንግል ማርያም መርጧታልና አክብሯታልና አስተሳሰቧ ሁሉ ፍቅር፣ ትሕትና፣ ራስን ዝቅ ማድረግ ነው። የነሱ ተቃውሞ የቅድስተ ቅዱሳን የድንግል ማርያምን እናትነት፣ የቅድስተ ቅዱሳን የድንግል ማርያምን ክብርና ልዕልና፣ የቅድስተ ቅዱሳን የድንግል ማርያምን ከሞት መነሳትና ዕርገት ሊያስቀረው አልቻለም፣ ደግሞም አይችልም። እና እኔ ለእኔ ያደረገውን እግዚአብሔር ለሁሉም ያድርግ ብዬ ነው ጸሎት የእውነት ለመናገር። ግን አንዳንድ ጊዜ እንዲህ ብሎ መስበክ ለእንደኔ አይነቱ ከባድ ፈተና እየሆነ ከጥቅም ጋር የተያያዘ አድርግልኝ፣ የዚያ ጊዜ እወድሃለሁ፣ ካላደረግክልኝ ግን ዝም ብለህ ነው እምልም ብዙ ነው። እኔ ደግሞ መነኩሴ ነኝ፣ ጳጳስ ነኝ፣ በክብሩ ይበልጠኛል። ያ ግን እሱና እኔ በጣም እንራራቃለን። በሐዲስ ኪዳኑ ክብሩ ደግሞ እኔም እበልጠዋለሁ። በክብሩ በጽድቁ ታላቅ አባት ነው። በእኔነቴ ካየኸኝ ደግሞ እኔነቴን አሁን ክብሩን ነው ጵጵስናውን ስልጣኑን ነው እያነጻጸርኩለት ያለው። ቅድስተ ቅዱሳን ድንግል ማርያም የአምላካችን የፈጣሪያችን እናት ናት። በትንሣኤው እሷም ተነስታለች፣ በክብር አስነስቷታል። በዕርገቱም እሷም እንድታርግ ፈቅዷል። ተቃዋሚዎቹ በከንቱ ደከሙ እንጂ ይህንን ክብሯን መንጠቅ አልቻሉምና የእሷ ልጅ
እስካሁን እግዚአብሔር ይባርካችሁ፣ አክብራችሁ ይዛችሁኛል። እንደ ተከባበርን መጨረሻችንን ያሳምረው ነው የምለው።